ቁጥጥር ስር ሆነን በሜቴክ ካምፕ የቆየን ወጣቶች የቆየችን በሙያችን ማገልገል እንፈልጋለን። አጋደይ ካሳ መስጠት አለባቸው።
ኤልሻዳይ የእርዳታና ልማት ማህበር የተባለ ግብረሰናይ ድርጅት ችግረኛ ወጣቶችን፣ በልመና ላይ ያሉትንና የጎዳና ወጣቶችን እያነሳ የሙያ ስልጠና በመስጠት ስራ ያስይዛል የሚል መረጃ ደረሰኝና ከ4 ዓመት በፊት በቀበሌ አስመስክሬ በሰራተኛና ማህበራዊ ጉዳይ ተመልምዬ ወደ አፋር ክልል አሚባራ ወረዳ ወደሚገኘው አዲስ ራዕይ ወደ ተባለው ማሰልጠኛ ተቋም ገባሁ ይላል ወጣት አክሊሉ ኃይሉ።
ከዚህ ኤልሻዳይ ነው የሚወስድሽ። ስትሰበሰቢ ደግሞ የአካባቢ ፖሊስ፣ ሰራተኛና ማህበራዊ ጉዳይ ሰራተኞች ሁሉ አሉበት። ከዚህ ስትሄጂ እዛ እንደደረስሽ ግን ኤልሻዳይ ነው የሚረከብሽ። እሱ access ካደረገ በኋላ ሜቴክ ነው ደግሞ ተቀጥሎ እንደገና የሚረከብሽ። ከዛ በሜቴክ ነው ስልጠናው ምንም የተደረገው። ስንሄድ ግን በዚህ ነው የተሄድነው። ጎዳና ላይ የሚኖሩ ወጣቶች፣ ስራ አጥ ወጣት፣ አነስተኛ ገቢ ላይ ያሉ፣ እንዲሁ ደግሞ በልመናና ስራ አጥ በቃ አጠቃላይ ወላጅ አልባንም ይጨምራል። ለ10 ወር ስልጠና ተሰጥቷል። ይህ በስራ እድል ስላልተገኘላችሁ ወደ agro processing industry ተቀይሯል። በዚህ መስራት የምትፈልጉ ትሰራላችሁ፣ ማትፈልጉ መሄድ ትችላላችሁ ተባለ። በቃ አንፈልግም ብሎ ግማሽ እኩል ቦታ ተከፈለ። እንሄዳለን ብሎ ለሚወጣው ጥይት ተኩስ ተጀመረ። በዛ መሀል ብዙ ወጣት አልቀዋል።
ወጣት ጌታቸው አለልኝ ደግሞ ድርጅቱ ግብረሰናይ ድርጅት ሳይሆን የወጣቶች ማጎሪያ ነበር። ለዚህ ደግሞ እኔ ምስክር ነኝ። ከመንገድ ተጋፍፌ የገባው የመንግስት ሰራተኛ ነበርኩ ይላል።
2007 ሚያዝያ 23 ምርጫ ምክንያት በማድረግ ወደዛ ካምፕ እንድንሄድ ተደርጓል። እንድንሄድ ስንደረግ በሶስት አይነት መንገድ ነው። እሱ አንደኛው ምንድነው? ዝቅተኛ የኑሮ ደረጃ ያላቸው የጎዳና ተዳዳሪ በማለት፣ ሁለተኛው ደግሞ ረባሽና ድንጋይ ወርዋሪ ናቸው በማለት ያልሆነ ታርጋ በመስጠት፣ ሶስተኛው ነገር ደግሞ መስመር ላይ የተገኘን ጠጉረ ልውጥ ሰው በማንሳት። ለምሳሌ ከዚህ ላይ እኔ ልንገርሽና እኔ ከአዲስ አበባ ነው የሄድኩት፣ ታፍሼ ነው የሄድኩት። ሰራተኛም ነበርኩ፣ የመንግስት ሰራተኛ፣ ዘመድ ጥየቃ ነው የሄድኩኝ። ከዛ ነው ታፍሼ የሄድኩ። ከአዲስ አበባ ወደ አፋር ሄድ ነው፣ ሌሊት ነው የሄድነው። ሲነጋ እዛ ላይ በምንደርስበት ሰዓት ልብስ ታወልቂያለሽ፣ ጸጉርሽን ትላጫለሽ። ከተላጨሽ በኋላ ደግሞ በወታደር ትሰለፊና በብርጌድ በብርጌድ በመከፋፈል ምዝገባ አለ። ምዝገባው ምን የሚል ነበረ? ፎርሙ ጎዳና ላይ ስንት ዓመት ቆይተሃል? አልቆየውም በምትይበት ሰዓት ዱላ ነበረ። እኔ አሁን ጎዳና አልቆየውም፣ ግን ዱላው ሲጠናብኝ አንድ አመት ብዬ ተመዝግቤያለሁ። ቄሱ ላይ ሄዳለ። ቄስ መምህር፣ ለምሳሌ እኔን high school ያስተማረኝ መምህር ታፍሶ ነው የመጣ እሱ። እብድም አለ በተመሳሳይ ዝም ብለው ጠርገው ያመጧቸው። እነዛ ግን በአራተኛ ቀን ተመልሰዋል። እኛን ግን የሚመልሰናል። ከዛ ምርጫ አለፈ። ምርጫ ባለፈ ገብሩ ገብረ ጻዲቅ ገብረ ማርያም የሚባል ነው። አሁን ዳርፉር ነው ያለው observer ሄዶ እሱ ሰበሰበና ሞላው 17 ሺሁንም ሰብስቦ ማን ቢያሸንፍ ደስ ይላችኋል አለን። እኛ የምናውቀው ታሪክ የለም ስለ ፖለቲካ። አበጣችሁም ፈነዳችሁም ኢህአዴግ አሸንፏል አለን።
በአዲስ ራዕይ ማሰልጠኛ ተቋም የነበሩ 163 ወጣቶች በባህር ዳር ከተማ መጠለያ ጣቢያ ውስጥ ይገኛሉ። ሁሉም እንደሚናገሩት በማሰልጠኛ ተቋሙ ውስጥ የስነ ልቦና ቀውስ፣ የጉልበት ብዝበዛና የሰብአዊ መብት ጥሰት ተደርጎብናል። ለምን ብሎ ጥያቄ ያነሳ ወጣት ይደበደብና ይገደል ነበር ይላሉ።
በሳይኮሎጂ ደረጃ የሚያስቡት ነገር ለእኛ ተጽዕኖ ነው የደረሰብን። ምክንያቱም አንደኛ ተራዎች እንደሆን ምንም አይነት ነገር እንደሌለንና ምንም የአእምሮ ዘገምተኛ ናቸው ተብሎ እስከሚዘገምብን ድረስ ይሄ ተጽዕኖ ደርሶብናል። ስለዚህ የጎዳና ልጆች ናቸው፣ የአእምሮ ዘገምተኝነት አላቸው፣ ይህንን ነገር ለማድረግ ለማከናወን አልቻልንም ብሏል። ስለዚህ መጀመሪያ ላይ ቃል ተገብቶልን መጥቶናል። ከዛ በኋላ በብዙ ተጽዕኖ በግማሽ በኩል ትምህርት እያስተማሩን ጠዋት ላይ ትምህርት እስከምንገባ 50ና ከዛ በላይ የሆነ ድንጋይ ስንሸከም ነበር።
በውሃ እናስገባለን ተብሎ ኦሮሚያ ውሃ ስራዎች 50 ሚሊዮን ብር አካባቢ ተቀብሎ ውሃው ሳይሰራ በእኛ ጉልበት 1 ሜትር የሚያህል ጥልቀት እየቆፈርን ነው ቧንቧ ዘርግተናል። ግን መንግስት ለሱ ነው ኮንትራት የሰጠው። እኛ ግን መጠጣት ስላለብን ወደ 8 ነው 7 ኪሎ ሜትር አካባቢ አስቢው እንግዲህ ያ ሁላ ወጣት ተረባርቦ ቆፍሮ ውሃ እንዲገባለት አድርጓል።
ከመጀመሪያም ማሰልጠኛ ማዕከሉ አዲስ ራዕይ ማሰልጠኛ ማዕከል ነው የሚለው። የወታደር ይሁን የግብርና ይሁን የምን ይሁን አይታወቅም። ማሰልጠኛ ማዕከሉ ምግብ ካልበላሽም ዱላ አለ፣ ባይጥምሽም ትበያለሽ፣ ስራ ካልሰራሽም ትደበደቢያለሽ፣ ብቻሽን ስትቀመጭም ትደበደቢያለሽ።
በተለያዩ ጊዜያት ከመላ ሀገሪቱ በጎዳና ተዳዳሪና በልመና ስም ተጋፈው ወደ ማሰልጠኛ ተቋሙ የገቡ 17,000 ወጣቶች ሲሆኑ በመጨረሻ ግን ከተቋሙ የወጣ ነው 3100 ብቻ ነን ይላል ወጣት ጌታቸው።
10 ወር ለተከታታይ ስልጠና ወስደናል። ከሶስት ግንባታ ከጨረስንላቸው በኋላ ማለት ነው።
ስልጠና ወሰድን። ከሰለጠን በኋላ ሌላ site ሰርዶ የተቀናጀ ኃላፊነቱ የተወሰነ የግብርና ልማት ማዕከል ብሎ የውሸት ታቤላ በመለጠፍ ወደዛ ማዕከል እንድገባ ተደረገ። ከዛኛው ማዕከል ወደዛ ስንገባ ደግሞ እልም ያለ ጫካ ነው። ምንም ነገር አንድ ቤት እንኳን የለበትም። ከ17,000 ሰው የተመረቀ 11,400 ሰው ተመርቋል። ከዛ ላይ ደግሞ ወደዛኛው site የሄደው ስንት ሰው ነው ስትይ 6880 ሰው ሄደ። ከዛ ወደዚህ ስንመጣ ደግሞ ስንት ነው የመጣና 3130 ሰው ነው በየክልሉ ይበታል። ያኛው ሰው ወዴት ሄደ ወዴት ሂድ ወዴት ሂድ አይታወቅም። ለምን ተመርቀን በሙያ አንገባም በምንልበት ሰዓት አሸባሪ ገባላችሁ ተባለ። ቅርብ ነው መከላከያ ሰራዊት ያገር መጣ። እኔ ኮሚቴ ነኝ በነገራችን ላይ ከሄድኩ ጀምሬ የማዕከሉ የሰው ኃይል አስተዳደር ነኝ። አማራ መሆኔን ማንም አያውቀኝም አያውቁኝም። ያ ረብሻ ሲነሳ አዋሽ ግድብ አለ፣ እሱ ተለቀቀ። ሩጡ አመልጣሉ ሲሉ አዋሽ እየገቡ ነው የሞቱ አብዛኛውን ማለት ነው። ከዛ ደግሞ እነዛ መከላከያ ሰራዊት ዙሪያ ከበበ፣ አሸባሪ ገባን የተባሉ እነሱ በነገሩን እንትን ቀጥታ ሲያጭዱ ሲያጭዱ መጨረሻ ላይ 3 ሰዓት የጀመረ ጦርነት 11:30 ላይ በረደ። 11:30 ላይ በየብርጌድ ስብሰባ ተባለና ሲሰበሰብ የሞተ ሰው ከየጫካ ተለቅሞ ሲመጣ 2 ኩንታል ጫማ ነው የመጣ። ብሔር ተኮርም ነበረው በተመሳሳይ ለምሳሌ በተለይ አማራ ላይ ትልቅ የሆነ ተጽዕኖም ነበረው።
ከብዙ ጭቅጭቅ በኋላ ወደ የክልላችን እንድንበተን ተደረግን። ወደ አማራ ክልል የመጣነው 573 ወጣቶች ስንሆን በችግር ምክንያት ተበታትነን አሁን 163 ሆነናል። እንደመጣንም ለክልሉ መንግስት አቤቱታ አቀረብን። አስፈላጊው እርዳታ ተደረገልን። ነገር ግን ዘላቂ መፍትሄ ይሆናሉ ያላቸውን ውሳኔዎች ቢያስተላልፍም ከታች ያሉት አስፈጻሚ አካላት ግን ሊተባበሩን አልቻሉም ይላሉ ወጣቶቹ።
እዚህ መተን እኛ እንድንበጠብጥ ነበር የተፈለገው። መቸላኩን ዶክተር አብይና ኢሳያስ በሚመጡበት ቀን ፋሲል እዚህ ፕሮግራም በነበረባቸው ሰዓት፣ እኛ ግን መካነ ሰላም ላይ ስንደርስ ፕሮግራም አለበት ክልሉ፣ አንረብሽም፣ አንጠይቅም፣ የሚቀበለንም ካጣን ችግር የለውም ዝም ብለን እናድርና በመነገው እንጠይቃለን። አንድ እንዳትነጋገሩ ተባለ። ስንመጣ ለሰራተኛና ማህበራዊ ጉዳይ እያንዳንዳችን ደብዳቤ ተጽፎ ከፌዴራል መንግስት ማለት ነው ከአቶ ገዱ ጋር ሁሉ ነገር በዝርዝር ተጽፏል። ይፈጸም ከብሎ የበታች አካላት ነው አልፈጽምልን ያሉ። ታች ያለው አመራር ላይ ትልቅ የሆነ ችግር አለ። ከክልላችን መንግስት ጋር ግን ምንም ችግር የለም።
ጉዳዩን ወደ ያዘው ወደ ባህር ዳር ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ኃላፊ ከሆኑት ከአቶ አብይ ኃይሉ ጋር ቆይታ አደረግኩ።
በጥቃቅን አነስተኛ በየክፍለ ከተማው ያለምንም ቅድመ ሁኔታ እንዲደራጁ አድርጉ ብለን እየተደራጁ ያሉበት ሁኔታ ነው ያለ። የመስሪያ ቦታ፣ የመሸጫ ቦታ፣ ብድርም ያለምንም ቅድመ ሁኔታ ልናመቻችላቸው በእነሱ ጋር ተነጋግረናል። ይህን ሂደት እስከሚፈጽሙ ግን ወደ ስራ እንዲገቡ ነበረ ፈልገን የነበር፣ ወደ ስራ ለመግባት ፈቃደኛ አልሆኑም። ሌሎችንም በተመሳሳይ። ስለዚህ እንዲህ እንዲህ አይነት ችግሮች ስለተፈጠሩ ነው እንጂ እኛ በሂደት ላይ ያለንበት ሁኔታ ነው ያለ። እነሱም አብረው by the way በየተቋሙ ስንዞር የእነሱም አካል እነሱ የመረጧቸው ኮሚቴዎች ከእኛም ጋር አብረው ሆነው እየሰሩ ያሉበት ሁኔታ ነው ያለ እና ያው በስራ ላይ ነው ያለ ነው። Even ያሉትንም ከተማ አስተዳደሩ የቀለብ ለነዚህ ለ165ቶች ማለት ነው ከተማ አስተዳደሩ ራሱን በወጣት ማዕከል እየቀለባቸው ነው ያለው። 60 ሺህ ብር የፌዴራል መንግስት እንደለቀቀ የክልሉ መንግስት ገልጾልናል። ነገር ግን ይህ 60 ሺህ ብር ወደ ከተማ አስተዳደሩ account እንዲገባ አልተደረገም። እስካሁን አልገባም። የእነሱም ጥያቄያቸው ይሄ ነው። እኛ ደግሞ ይህ ሲገባ በቀጥታ የተመደበላቸውን ብር በአሰራሩ መሰረት ይሰጣቸዋል። Already ፌዴራል መንግስት የመደበላቸው ስለሆነ ማለት ነው። ይሄ ብቻ አይደለም። ይህ 60 ሺህ ብር ስራ ያሰራቸው እኛ ያሰብነው እንግዲህ ያው በብድር ለማመቻቸት ነው። ከክልሉ መንግስት ከአቶ ላቀም ጋር ተነጋግረናል። በልዩ ሁኔታ ብድር እየተመቻቸላቸው እንዲሰሩ ይህን ደግሞ አሁን ለምሳሌ የጠለፋ ዋስትና ያስፈልጋል። ይህን የጠለፋ ዋስትና ማን ኃላፊነቱን ይውሰድ? ያው አሰራር እንትን ማለት ስላለበት ግን እኛ ምን እናድርግ ብለናል። ይሄን ቢያንስ መንግስት የጠለፋ ዋስትናውን በተቻለ መንገድ treat እንዲያደርግላቸው በቃል የተግባባ ነው ማለት ነው። ስለዚህ ይህ ብርም already የተወሰነላቸውም እንደገባ ወዲያው ይሰጣቸዋል። ከዛ ባሻገር ደግሞ የብድርም እንሰጣቸዋለን። የመስሪያና የመሸጫ ቦታም ራሱ ያለ ቅድመ ሁኔታ ነው ለእነሱ የሚሰጣቸው።
ወጣቶቹ ቀደም ብለው ወደ አነሱት ቅሬታ ተመለስኩ። በመከላከያ ብረታ ብረት ኢንጂነሪንግ ኮርፖሬሽን ቁጥጥር ስር ሆነን የስነ ልቦና ቀውስ፣ የጉልበት ብዝበዛና የሰብአዊ መብት ጥሰት ደርሶብናል ያሉትን ለማጣራት ስልክ ብደውልም ከኤልሻዳይ የእርዳታና የልማት ግብረሰናይ ድርጅትም ሆነ ከመከላከያ ብረታ ብረት ኢንጂነሪንግ ኮርፖሬሽን የስራ ኃላፊዎች አንዱንም ማግኘት አልቻልኩም። እንዳገኘኋቸው ግን የምመለስ ይሆናል። ኤልሻዳይ የእርዳታና የልማት ግብረሰናይ ድርጅት በአንደኛና በሁለተኛ ዙር ከጎዳናና ከልመና መልምሎ የወሰዳቸውንና በመከላከያ ብረታ ብረት ኢንጂነሪንግ ኮርፖሬሽን የሙያ ስልጠና የወሰዱ ወጣቶችን ለስራ ያበቃ መሆኑን ግን ወጣቶቹ ሳይናገሩ አላለፉም።